እና የክፋት መንገዳቸውን አይቻልም። የክፋት መንገዳቸው፣ ኃይለኝነታቸውን፣ መጥፎነታቸውን፣ በተንኮል እንደሚተባበሩ፣ አንድ ክርስቲያን ሲያጠፋ ለመቀጣጫ ለማድረግ ሲያጠፋ አስተካክል ማለትና አያስተካክልም። እንዲያው እኔ አሁን ሙሉ ሶሪያ ይጥፋ ብሏል ብላችሁ ንገሩ። ሙሉ ሶሪያ አሜሪካ ታጥፋው ብያለሁ። ሙሉ ሶሪያ አሜሪካ ድምጥማጧን ታጥፋት። አንተ ስለ አንድ ሴት አይደለ የገረመ? ሙሉዋን ነው የምልህ። ለሶሪያ አግዘው ነው ኢትዮጵያውያንን ምንም የሚያደርጉት የሚወነጅሉት። ለሶሪያውያን አግዘው ኢትዮጵያዊ ወንድምና እህቶችን እያሳደዱ ነው ያሉት። አረብን ሌላውን አረብ በተናገርከው ሙሉ ሶሪያን ሙሉ አረብ ቢጠፋ ደስታዬ ነው። ምን ታደርጋላችሁ? እስኪ ምን ሙሉ አረብ አይመቸኝም። ሙሉ አረብ አይመቸኝም። የአረብ ጭንቅላት ነው ያላቸው። በአረብ ነው የሚገዙት። ጭንቅላታቸው፣ አስተራረባቸው፣ አስተሳሰባቸው፣ ሁለ ነገራቸው አረብ ናቸው። የባርነት አመለካከት አላቸው። እነሱም የሚከተሉት አረቦችን በአረብ የተገዙ ናቸው። ሙሉ አረብ ቢጠፋ ደስ ይለኛል። እና ምን ልትሆኑ ነው? እስቲ አሁን አንድ አላልኩም። ሙሉ አረብ ቢጠፋ ደስ ይለኛል፣ ደስ ይለኛል። ምን ይሁን? ምን ይሁን? እስቲ አሁን ምን ይሆናል? እናንተ ለአንዷ ነው የተጨነቀ። ሙሉ አረብ እኔ ቤት ሲገባ አስወጠዋለሁ። ምን ታደርገኛል? በተለይ እነሱ የሚያደርጉት እስላሞቹ ልንገርህ፣ ልክ ኢትዮጵያ ስትኖር አረብ ሀገር ስትኖር አለቀልህ። እስላም የሚፈነጭብህ እውነቱን ልንገርህ፣ ጌታ ምስክር፣ እስላም የሚፈነጭብህ አረብ ሀገር ኑር ወይ ኢትዮጵያ ኑር፣ ወይ ኢትዮጵያ ኑር ወይ አረብ ሀገር ኑር፣ ይቀውጡልሃል። እኔ ላይ ቀውጥ። ድፍን አረብ ይጥፋ፣ ቢጠፋ ደስ ይለኛል። ጨካኞች አርመኔዎች ናቸው። ኢትዮጵያውያንን እዛ ሀገር 20 ዓመት ሰርተው ከሰራተኝነት ያለፈ ሙያ እንኳን የላቸውም። አይደንቅም? 20 ዓመት ሲኖሩ አረብ ሀገር 18 ዓመት፣ 20 ዓመት፣ 30 ዓመት እድሜያቸውን ሲጨርሱ ከሰራተኝነት ያለፈ ሙያ እንኳን ይዘው አይወጡ። ጨካኝ ነው አረብ። አሜሪካስ ያንተ ፍላጎት ነው። አውሮፓ ያንተ ፍላጎት ነው። ካናዳ ያንተ ፍላጎት ነው። ስትፈልግ ዶክተር፣ ፕሮፌሰር፣ ነጋዴ፣ everything የፈለግከው መሆን ትችላለህ። የፈለግከው። አረብ ግን ብትሞት ከሱ ያነሰ እንጂ ከሱ የበለጠ ነገር እንድትሰራ አይፈቅድልህ፣ አይፈቅድልህ። በጣም ክፉ ናቸው። በጣም ክፉ ክፉ ክፉ። ይኸው አረብ ሀገር ስንት ዓመት ኖርሽ ትላታለህ አንድ እህትህን። ኦ 30 ዓመት አረብ እና ማን ቤት ነው? ሰው ቤት ነው ተቀጥሬ የምሰራው ትላለች። መኪና እንኳን መንዳት አይችሉም መቶቻችን። መኪና መንዳት አይችሉም። ምን ማድረግ አይችሉ እህቶቻችን ስቅቅቅቅቅ ብለው የሚኖሩባት ሀገር ነው። ለሱ ነው ሽንጣቸውን ገትረው የኛ የኢትዮጵያ ሙስሊሞች የሚከራከሩላቸው። ለእነዚህ ጨካኝና አረመኔዎች ናቸው የኢትዮጵያውያኖች ምንም ያደርጉት ገትረው ሽንጣቸውን ገትረው የሚከራከሩ ለእነዚህ አረቦች ነው። ፈጣሪ ቢያጠፋልኝ ደስታውን አልችለው። ኢትዮጵያን በጣም የሚበድሉ ናቸው። እኔ ክርስቲያን ሀገር አንድም ኢትዮጵያን የሚበድል የለም። አንድ ክርስትናን የምወደው ለዛ አንድ ክርስቲያን አንድ የሚበድል አንድ ክርስቲያን ሀገር ኢትዮጵያን የሚበድል የለም። እግዚአብሔር ይባረክ። ክርስቲያን በጣም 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 የተባረከ ሀገር፣ አረመኔነት የሌለበት። እስቲ የትኛው ሀገር ነው፣ የትኛው አረብ ሀገር ነው citizen የሚሰጠው? የትኛው አረብ ሀገር 30 ዓመት 40 ዓመት ኑር፣ citizen የት ሀገር ነው የሚሰጠው? አረብ ሀገር። የአውሬ ሀገር ነው ስል እውነቱን ነው የምልህ። የአውሬ ሀገር ነው። Copy link የኔዎቹ እያደረጋችሁ እውነት ነው የምነግራቸው። የኢትዮጵያዎቹ እንዲያውቁት ነው። ይሄንን የትኛው እስላም ሀገር ነው citizen የሚሰጥህ? የትኛው እስላም ሀገር አንድ citizen የሚሰጥ የለም። አሜሪካ ነው። በወረቀት ከመጣ በ5 ዓመት አሜሪካዊ ትሆናል። ካናዳማ በ3 ዓመት ነው የሚሰጥ። ጭራሽ ካናዳ በ3 ዓመት ይሰጣል። እንግሊዝ ሀገር በ3 በ5 ዓመት ይሰጣል። ጀርመን ወዲያው ነው የሚሰጥህ። የትም ሀገር ክርስቲያን ሀገር እስላሙን ክርስቲያኑን they don't care። እምነት እንኳን አይኑርህ፣ አንተ ህጉን ተከትለህ ከኖርክ ምን ያደርጋል? Citizen ይሰጣል። አንድ አረብ ሀገር እስላምን ብትሆን ነው የማይሰጥህ እኮ። የሚገርምህ በጣም ክፉ ናቸው። ሲበዛ ክፉ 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 ናቸው፣ ክፉ ናቸው። እና ምን ያስፈልጋል ማወቅ። ለምን ክርስቶስ የሌለበት የክፋት መንገድ ነው። Thank you, son. I will do it.
For me.
Okay, I will do it for you and for me. እውነቴን ነው የምናገረው። ክርስቶስ የሌለበት ህይወት ጨካኝና አረመኔ ያደርጋል። ጨካኝ አረመኔ። Put it back. Right here. Here on the table. አይደለ? ሰሞኑን ያየነው ነገር በደንብ እንድናውቃቸው፣ ማንነታቸውን እንድናቅ፣ እንደዚህ እስላሞች ለምን ተባበሩ፣ ለምን ሆኑ? ለአንድ ሶሪያ የተረገመች ሀገር፣ ለሶሪያ ለተረገመች ህዝቧን የምትጨርስ ሀገር አሁን ስለወረዱ ነው። አሁን ባዶ ስለገቡ ነው። አረመኔ ሀገር ናት ሶሪያ። Look at that። ክርስቲያን የሚባል የሚጠሉበት ሀገር አሁን ወድቃ አቅም ሲያጡ መጥተው ነው እንጂ ሶሪያ ክርስቲያን የሚባል አትወድም። ልክ ስታስገባት አሜሪካ ጸባዩን አሳየች። ልክ ስታስገባት አሜሪካ ዱቄት ስታደርጋት ጸባዩን ገዝታ ነው የምትኖረው። ጸባዩን ገዝታ።